የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። በአውስትራሊያ ዝርያቸው ለመጥፋት የተጋለጡ ወፎች ዜማ የዓለምን ክብረ ወሰን መስበሩ ሰሞኑን የመነጋገሪያ አጀንዳ ሆኗል። በዛሬው የዱር ሕይወት ፕሮግራማችን ከአልአይን ያገኘነውን መረጃ እናካፍላችኋለን። በሀገራችን ብቻ የምትገኘው ቀይ ቀበሮ ብዙ አስገራሚ ባህሪያት አሏት። ስለ ቀይ ቀበሮም የምናወጋችኋለ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ ድርቤ መገርሳ በጋራ በመሆን ነው። በቅድሚያ ከወደ አውስትራሊያ ያገኘነውን አስገራሚ መረጃ እናካፍላችሁ። የአውስትራሊያ የወፎች ዝማሬ አልበም የሙዚቃ ክብረ ወሰን ሰበረ። 53 ዝርያቸው ሊጠፋ የተቃረቡ ወፎች የተሳተፉበት አልበም ቅንብር 30 ዓመት ፈጅቷል ነው የተባለው። አልበሙ እንደ ማሪያ ኬሪ የመሳሰሉ ስመጥር ሙዚቀኞችን በልጦ በደረጃ ሰንጠረዡ ማማ ላይ መውጣቱ አነጋጋሪ ሆኗል። በ Birds Life Australia በተሰኘ ድርጅት አማካኝነት ታህሳስ 3 ተቀርጾ የቀረበው የወፎች ዝማሬ በአውስትራሊያ የሙዚቃ ደረጃ ARIA Music Chart ከአምስቱ ከፍተኛ ተወዳጅ ሙዚቃዎች አንዱ ለመሆን በቅቷል ነው የተባለው። የመጥፋት ዜማ የሚል ስያሜ የተሰጠው ይህ ሙሉ አልበም የመጥፋት አደጋ ላይ ከሚገኙ ወፎች የተወሰደ ዜማ እጅግ ስመጥር ዘፋኞችን በልጦ በደረጃ ሰንጠረዡ ማማ ላይ ለመውጣት መቻሉም አነጋጋሪ ሆኗል ሲል ዘገባው ያስረዳል። ትውልደ ኢትዮጵያዊ ካናዳዊ ዘ ዊኬንድ ወይም አቤል ተስፋዬ፣ የስዊድኖቹ ዝነኛ የሙዚቃ ቡድን አባ፣ የገና በዓል ወይም Christmas ተወዳጅ ዘፋኞች ማይክል ባብል እና ማሪያ ኬሪ የወፎቹ ዝማሬ ከሙዚቃ ደረጃ ዝርዝር ውስጥ ከበለጣቸው ስመጥር ዓለም አቀፍ አቀንቃኞች መካከል ይገኙበታል። የዱር ወፎች ዝማሬ አቀናባሪ ዴቪድ ስቱዋርት 53 ዝርያቸው ለመጥፋት የተቃረቡ ወፎች የተሳተፉበትን አልበም ቅንብር ለማሰናዳት 30 ዓመት እንደፈጀበት ገልጿል። አልበሙ በማህበራዊ ሚዲያ ለሕዝብ ከቀረበበት ጊዜ አንስቶ ከፍተኛ ተቀባይነትን አግኝቷል። ይህ የአዕዋፍቱ ዝማሬ በአውስትራሊያ ታሪክ ብቸኛም ሳይሆን በዓለም ታሪክ አዲስ የሙዚቃ ክብረ ወሰን ለመያዝ እንደቻለ ተነግሯል። በአውስትራሊያ ከሚገኙ ስድስት ወፎች አንዱ የመጥፋት አደጋ ተጋርጦበታል። ዋናው ምክንያት ደግሞ የአየር ንብረት ለውጥ ነው። የወፎቹ አልበም የተቀናበረውም ይህን ግንዛቤ ለመፍጠር ነው ተብሏል። ቀይ ቀበሮ በሀገራችን ብቻ የምትገኝ ብርቅዬ የዱር እንስሳ ነች። ለመሆኑ ቀይ ቀበሮ ምን አይነት የዱር እንስሳ ነች? ባህሪዋስ ምን ይመስላል? ስንል አንጋፋውን የዱር እንስሳ ባለሙያ ዶክተር ዘላለም ተፈራን አነጋግረናል።
ስለ ቀይ ቀበሮ ስናወራ ቀይ ቀበሮ ከየት ነው የመጣችው የሚለውን ነገር መጀመሪያ ባጭሩ ብንመለከተው ጥሩ ነው። የቀይ ቀበሮ ዝርያ በምንመለከትበት ጊዜ የቀይ ቀበሮ ዝርያ በአፍሪካ ውስጥ ካሉ ከእሷ ጋር ተመሳሳይነት ካላቸው የውሻ ዝርያ የምንላቸው canid ብለን ከምንጠራቸው group ኦች ማለትም ከተኩላ እንደገና ደግሞ እነዚህ ተራ ቀበሮች ጋራ የተገናኘች አይደለችም። እነዚህ አሁን የጠሮችና ተኩላዎች በአፍሪካ ውስጥ ያሉት የአፍሪካን ውስጥ ነው ኦሪጂናቸውም ተብሎ የሚገመተው መነሻቸው ማለት ነው። እና ቀይ ቀበሮ ግን ከ100,000 ዓመታት በፊት ነው በባቤል አልመንደብ የባህር ወለል ከፍታው አሁን ካለበት በጣም ዝቅ ያለ ነበር ይባላል በአንድ ወቅት ላይ። እና በዛን ጊዜ ወደ አፍሪካ የገቡ እንስሳቶች አሉ። በእርግጥ ከአፍሪካ የሚወጡ አሉ። ለምሳሌ ሰው ዝርያ ወጣ የሚባልበት ጊዜ በዛን ጊዜ ነው። በዛን ጊዜ በዛ በኩል route ነበረ ማለት ነው፣ መንገድ ነበረ እና መንቀሳቀሻ ጎዳና በነበረ ጊዜ ከኤዥያ አውሮፓ ወደ ኢትዮጵያ ከመጡት ዝርያዎች ውስጥ አንዷ ነች ማለት ነው። እና በእነዚህ ረጅም ጊዜዎች ውስጥ ማለትም በእንግሊዝኛው አጠራር Pleistocene በሚባለው era ነው የሚባለው፣ በዛን ጊዜ ወደ አፍሪካ የመጣች እንስሳ ነች። ሌሎችም እንስሶች አሉ መጥራት ካስፈለገ፣ ከዛን ጊዜ አብረው ከመጡ የተባሉት ነች። ከዛም በኋላ እንግዲህ ከ Europe ከመጡት በእንግሊዝኛው አጠራር wolf ብለን ከምንጠራቸው ጋራ በዝምድና ከነሱ ጋር የተቀራረበች ነች። ግን ኢትዮጵያ ከመጣች ወይም በኢትዮጵያ ውስጥ መኖር ከጀመሩ በኋላ በአካባቢው ወይም በአመጋገባቸው፣ በአኗኗራቸው አካባቢው የሚያደርግባቸው ተጽዕኖ የሰውነት ቅርጻቸውና አካላቸው ማለትም morphology የምንለው ነገር ነው እና physiology የምንለው ነገር ተጽዕኖ ስላሳደረባቸው ያንን በመቋቋም በአዝጋሚ ለውጥ አማካኝነት የተቀየሩ ብዙ ነገሮች አሉ። ለምሳሌ ቀይ ቀበሮን ስንመለከታት ከለሯ ብርቱካናማ ነው። እንደገና ደግሞ እግሮቿ ረጃጅም ናቸው። አፍዋ በጣም የሾለ ወይንም በጣም በእንግሊዝኛው አጠራር elongated muzzle የሚሉት ነው ማለት ነው እና በጣም የሾለ ረዘም ያለ ነው። እግሮቿ ረጃጅም የሆኑበት ምክንያት በጣም በከፍተኛ ፍጥነት ለምትመገባቸውን አይጦች ወይም ሌሎች ነገሮችን ቶሎ ለመያዝ እንዲረዳት ነው። የአፏ ማሞጥሞጡ ደግሞ ከጉድጓድ ውስጥም ለማውጣት እንደገና ደግሞ ቶሎ ይዞ masticate ማለትም ለማኘክ እንደሚረዳቸው ሆኖ በአዝጋሚ ለውጥ ላለፉት እንግዲህ ብዙ ሺህ ዓመታት የተመጣ ለውጥ ነው ማለት ነው። እንግዲህ እንዳልኩ አሁን የቀይ ቀበሮ morphology ማለትም የአካላዊ ቅርጽ ገልጸናል። ከዚህ በኋላ የምንሄደው
እዚህ ጋር ግን ዶክተር፣ አሁን ቀይ ቀበሮ እንደምናውቀው በኢትዮጵያ ብቻ የምትገኝ ብርቅዬ የዱር እንስሳ ነች። እንዳልነው ደግሞ መነሻዋ ከውጭ ነው መጣች ያልነውና ይህን እንዴት ነው የምናስታርቀው?
ይሄን የምናስታርቀው ምንድነው? እንግዲህ ቅድም እንዳልኩ ወደ አፍሪካ የቀይ ቀበሮ ዝርያ ወደ አፍሪካ መጣ ተብሎ የሚገመተው ከ100,000 ዓመታት በፊት ነው እና በአዝጋሚ ለውጥ ወይም evolution ተብሎ በሚጠራው ለውጥ መሰረት ይሄ ወደ ኢትዮጵያ የመጣው የቀይ ቀበሮ ዝርያ ሲመቶ ለረጅም ጊዜም ከሌላው በ population ብለን በምንጠራው በኤዥያና በኤሮፕ ካለው population ጋር ለረጅም ዓመታት ለ100,000 ዓመታት ያህል ተለያይቷል። ስለዚህ በ100,000 ዓመታት ውስጥ ቀይ ቀበሮዎች ለአመጋገባቸው፣ ለአኗኗራቸው፣ ራሳቸውን ከሌላ አጥቂ እንስሳ ለመከላከል ሲሉ በየጊዜው በአዝጋሚ ለውጥ ያመጧቸው ለውጦች አሉ። ይህንን ለውጥ ከሌሎች ጋር በጣም በተቃራኒ መልኩ የሚኖሩበት አካባቢ የተለየ በመሆኑ በማምጣታቸው ሌላ ዝርያ ሆነው ሊከሰቱ ችለዋል ማለት ነው። ይህ እንግዲህ ምንድን ነው የምንለው? በእንግሊዝኛው አጠራር speciation ይሉታል። አንድ population ማለት የአንድ species population ወይም የአንድ ዝርያ group ኦች በተለያዩ ሁኔታ ለምሳሌ በ geographic ሊሆን ይችላል፣ በዘረመል flow ማለትም በ genetic flow አማካይነት ሊሆን ይችላል። ከተለያዩ ከረጅም ዓመት በኋላ ለውጥ ያመጣሉ ማለት ነው። እና ያ የረጅም ዓመት ለውጥ አዝጋሚ ለውጥ ሁለቱ ዝርያዎች የተለያዩ እንዲሆኑ ያደርጋቸዋል። ስለዚህ ኢትዮጵያ ውስጥ ያለው ዝርያ በዛ ምክንያት የተለየ በመሆኑ የኢትዮጵያ ቀይ ቀበሮ በኢትዮጵያ ውስጥ ብቻ ልትገኝ ትችላለች ማለት ነው።
ቀይ ቀበሮ አኗኗሯ ምን ይመስላል? አንደኛ የት የት ቦታ ትኖራለች? አኗኗሯስ ምን ይመስላል? ይህን ብናይ።
እንግዲህ ቀይ ቀበሮ ቅድም እንዳልኩት በኢትዮጵያ ውስጥ ብቻ ነው የምትገኘው። በኢትዮጵያ ውስጥም ያሉት ቀይ ቀበሮች ቁጥራቸው ከ500 በታች እንደሆነ ገልጫለሁ። ግን በአሁኑ ሰዓት ትልቁ የቀይ ቀበሮ ዝርያ ቁጥር የሚገኘው ወይም population size ያለው በባሌ ተራራዎች ብሔራዊ ፓርክ ውስጥ ነው። ሰነቴ በሚባለው ቦታ ላይ ከአሉት ቀበሮች ግማሽ የሚሆኑት እዛ አካባቢ ናቸው ያሉት ማለት ነው። ከዛ ቀጥሎ እንግዲህ የሰሜን ተራሮች አሉ፣ ሰሜን ብሔራዊ ፓርክ፣ የአርሲ ተራራዎች አሉ። እንደገና ሰሜን ሸዋ መንዝ አካባቢ ጓሳ አሉ። በደቡብ ወሎ ደንቆሮ ጫካ አሁን ቦረና ሳይንት ብሔራዊ ፓርክ ተብሎ የተከለለው አለ። እንደገና ደግሞ በጎንደር ጉና ተራራ አካባቢ፣ በወሎ ውስጥ ደግሞ አቡነ ዮሴፍ፣ አቦሆይ ጋራ፣ እንደገና ድላንታ ቀንባህ አካባቢ ባሉ ተራራማ ቦታዎች ይኖራሉ ማለት ነው። እንግዲህ እነዚህ ብቻ ናቸው ያሉት ቦታዎች። ከነዚህ ቦታ ሌላ ቦታ የለችም። የቁጥራቸው size ቅድም እንዳልኩት የባሌ ትልቁ ነው። 50% የሚሆነው population ያለው ባሌ ነው። ከዛ ቀጥሎ የሰሜን ትልቅ population ነው። እንደገና ከሰሜን ቀጥሎ የአርሲው የጭላሎ population ትልቅ ነው። ይህንን ስል እንግዲህ በቅርብ ደግሞ የጠፉባቸው አካባቢዎች አሉ። ለምሳሌ በእንቆሎ አሩሲ ውስጥ ካካ፣ በሰሜን ሸዋ ለምሳሌ አካባቢ ተራራማ ቦታዎች ለምሳሌ ወደ ቁንዲ አካባቢ ነበሩ፣ አሁን የሉም።
እንደገና ደግሞ ሌሎችም በወሎ አካባቢ የነበሩ ተራራዎች አካባቢ እንደነበሩ ይነገራል። አሁን ግን የሉም። እና ይሄ እንግዲህ ቁጥራቸው ከጊዜ ወደ ጊዜ እየተመናመነ መጥቶ አሁን ያሉበት ደረጃ ላይ ደርሰዋል ማለት ነው። ከፍተኛ የሆነ ችግር አለባቸው ለመኖር። ምክንያቱም ዋናው ትልቁ ችግር ከውሻ ወደ እነሱ የሚተላለፍ በሽታ ነው። ቅድም እንዳልኩት የውሻ ዝርያዎች 29 አይነት ናቸው በዓለም ላይ recorded የሆኑት ብያለሁ፣ የተመዘገቡት ማለት ነው። እና ከነዚህ ውስጥ ለቤት ውሻ የቤት እንስሳችን የሆነው ውሻ አለ። ከሱ ላይ በቀላሉ ወደ ቀይ ቀበሮ በሽታ ሊተላለፍ ይችላል። በተለይ የእብድ ውሻ በሽታ ብለን የምንጠራው አንዱ ነው። ሌላው ደግሞ አሁን የእንስሳት ሐኪሞች የሚያውቁት canine distemper ብለው ይጠሩታል። በአማርኛ ስሙን አላውቀውም። ሌሎችም በሽታዎች አሉ። በቀላሉ ከቤት እንስሳ ውሾች ወደ ቀይ ቀበሮ ሊተላለፉ ይችላሉ። ቀይ ቀበሮ ውስጥ በሚገባበት ጊዜ ካላቸው የአኗኗር ዘይቤ አንጻር በቀላሉ በሽታው ሊተላለፍባቸው ይችላል። ለምሳሌ አኗኗር ዘይቤያቸውን በምንመለከትበት ጊዜ ቀይ ቀበሮች አንድ ሲያድሩ የአንዱ pack ማለትም የአንዱ group አንድ ቡድን family ብለን ብንጠራው ወይም ቤተሰብ ብለን ብንጠራው አንድ alpha male የሚባል አለ። ዋናው መሪ ወንድ አለ፣ ሴት አለች። ከዛ ደግሞ ባለፈው አመት ወይም ካለፈው 2 አመት ጀምሮ የተወለዱ ሴቶች አሉ። ከዛ ላይ ቀጥሎ ደግሞ 1 አመት የሞላቸው ሴቶችና ወንዶች ይኖራሉ። ከዛ ደግሞ ግልገሎች ይኖራሉ። ይሄ እንደ አንድ group ነው የሚኖረው፣ በአንድ ቦታ ነው የሚኖረው፣ እንደ አንድ ቤተሰብ ሆኖ ነው ማለት ነው። በዚህን ጊዜ ይሄ ቤተሰብ አብሮ ነው የሚያድረው፣ በአንድ ቦታ ነው የሚያድሩት። አንድ ቦታ ያድሩና ልክ የመኖሪያ አካባቢያቸውን በእንትን ያደርጋሉ። ድንበር አላቸው። እያንዳንዱ ቤተሰብ የራሱ የሆነ ድንበር አለው። በእንግሊዝኛው አጠራር territory ብለን የምንጠራው ማለት ነው። ያንን territory ያቸውን ግዛታቸው ነው እየሄዱ check ያደርጋሉ። የቤተሰቡ አባላት ጠዋት ላይ check ካደረጉ በኋላ ሁሉ ሰላም ከሆነ፣ ሌላ ከውጭ ሌላ የመጣ ቀበሮ የገባ ያልገባ ከሆነ ተነጋግረው ተጫውተው ልክ ፀሐይዋ ሞቅ ማለት ስትጀምር ወደ አደን ይሄዳሉ። እዚህ ላይ ቀይ ቀበሮችን ከሌሎች ቀበሮች ለየት የሚያደርጋቸው ወይም ሌሎች ውሾች ዝርያዎች ናቸው ብለን ከምንላቸው ለየት የሚያደርጋቸው ለአደን ወይም ለመመገብ በሚሄዱ ጊዜ ብቻቸውን ነው የሚሄዱት። ለምሳሌ ተኩላ ብለን የምንጠራው ይሄ African hunting dog በ group ነው የሚያድኑት፣ በቡድን ሆኖ ነው የሚያድኑት። ቤተሰቡ በሙሉ አንድ ጋር ሄዶ ነው የሚያድነው። ለምን? ተለቅ ያለ እንስሳ ነው ማለት ነው የሚያድኑት። በ group ማለትም በቡድን ስለሆኑ ብዙ መተባበር ይጠይቃል። ነገር ግን ቀበሮን በምንመለከትበት ጊዜ ቀበሮ የሚመገበው አይጥ ነው። አይጥ ለማደን ሁለት ሶስት መሆን የለባቸውም። ሁለት ሶስት ቢሆኑ አይጧ በደንብ ቶሎ ስለምታያቸው ትጠፋለች፣ ታመልጣለች። ስለዚህ ለብቻ መሄድ የራሱ የሆነ evolutionary advantage አለው ማለት ነው። እና ይሄንን በተመለከተ ሰውነታቸው ማለትም ይሄ morphology ብለን የምንጠራው ቁመናቸው አይጥ ለማደን የተፈጠረ ነው። ከብዙ ቅድም እንዳልኩ ከብዙ ጊዜ በኋላ የመጣን ለውጥ adapt ያደረጉበት ወይም የተላመዱበት ነገር ነው። እግራቸው ረጃጅም ነው። አፋቸው ያሞጠሞጠ ነው። አዎ snouted ይባላል። ሾል ያለ ነው። ከሌሎች እንስሳቶች ስታይ ቀይ ቀበሮ ረዘም ያለ አፍ አላት። ይሄ ረጃጅም እግሮች አላቸው። ረጃጅም እግሮቻቸው በአስቸኳይ በፍጥነት ሮጠው አይጡ ላይ ጉድጓድ ውስጥ ገብተው አፋቸውን አስገብተው አይጡን መንጭቀው ለማውጣት ይረዳቸዋል ማለት ነው። እና ይሄንን ለውጦች ከብዙ ሺህ ዓመታት በኋላ የመጡ ለውጦች ናቸው በቀይ ቀበሮ ላይ።
ቀይ ቀበሮ አረባቧ እንዴት ነው? ምን ያህል ግልገሎች ነው የምትወልደው? የእርግዝና ጊዜዋስ ምን ያህል ነው?
ቀይ ቀበሮ በአንድ ጊዜ ከ2 አንስቶ እስከ 6 ቡችላዎችን ትወልዳለች። የእርግዝናዋ ወቅት 60 ቀን ነው። በእነዚህ በ60 ቀኖች ውስጥ እንግዲህ አርግዛ ትወልዳለች። ግን እዚህ ጋር ሌላ ምንድን ነው የምናየው? ቀይ ቀበሮች የሚያድሩበት ዋሻ ወይም ጉድጓድ የላቸውም። ሲተኙ ቤተሰቡ ተሰብስቦ እርስ በርስ ተቆላልፎ ሙቀት ለአንዱ ለአንዱ እየሰጠ በጣም ቀዝቃዛ አካባቢ ስለሚኖሩ ይተኛሉ ሜዳ ላይ። ልጅ በሚወልዱ ጊዜ ግን ጉድጓድ ይቆፍራሉ። በሰሜን ኢትዮጵያ አካባቢ ያሉት፣ በባሌ አካባቢ ደግሞ ያየነው ምንድነው? እነዚህ ትልልቅ አለቶች መሀል የሆነ እንደ ዋሻ ሰርተው ለቡችሎቻቸው መጠለያ ያደርጋሉ። የተወለዱት ቡችሎች በጣም እንግዲህ የሚመገቡት እናታቸው ነች የምታጠባቸው። ደግሞ አሁንም ሌላ በቀይ ቀበሮች ላይ በጣም interesting ወይም ማለትም በጣም ደስ የሚልና የሚገርም ነገር ያየነው ምንድነው? ቀይ ቀበሮች እንደ ሌሎቹ ቀበሮች ሳይሆን ልጆችን ለማሳደግ ሁለቱም ባልየውም ማለትም ወንዱም ሴቱም ይተባበራሉ። በእንግሊዝኛው አጠራር ምንድነው የሚሉት? Cooperative breeding ይባላል ስትራቴጂው። ይሄ ምክንያት ምንድነው? እናትየው ልጆቹን ይዛ ዋሻ ውስጥ ተቀምጣ ስትጠብቅ ባልየው ሄዶ አድኖ ለራሱ የሚበላውን በልቶ የተወሰነውን ደግሞ በሆዱ አድርጎ ይመጣል። ያንን ለእናቲቱ ያወጣላታል። በእንግሊዝኛው አጠራር regurgitate ይባላል። እና ድሮ ልጆች ሆነን ከብት የሚጠብቁ እረኞች ሲዘምሩ እንሰማለን። እኔ ቀበሮ ቀብራራ፣ ሰርክ በላለሁ ጨጓራ፣ ሚስቴ ወልዳብኝ አራስ፣ ሂድ አምጣ ብላኝ ደንደስ፣ ከቤቴ በላይ ስደርስ እኔ ብሶብኝ ጉርስ ይላል። በእውነቱ ይሄን ነገር እኔ ግጥሙን አውቀዋለሁ ለረጅም ጊዜ። ግን የሚገርመው በ1990ዎቹ አካባቢ በሰሜን ሸዋ አካባቢ የቀይ ቀበሮ ጥናት ላደርግ ሄጄ ልክ ልጆች ሆነን የምናውቀው ግጥም እውነት ሆኖ አየሁት። ወንዱ ቀበሮ ሄዶ የሚበላውን ወይም የሚያድነውን ነገር አድኖ የራሱን ከበላ ከጠገበ በኋላ ለሚስትየው ደግሞ ልክ አምጣ ብላ እንደላከችው ሁሉ ይመጣና እሷ ፊት ይተፋል። አሁን ውሾች አይተህ እንደሆነ የቤት ውሾች በጣም ብዙ ምግብ የሰጣቸው ቀን ይበሉና የተረፈ ዝም ብሎ በቃም ብሎ አያቆሙም። በኋላ ደግሞ ይመጡና ያወጡትና ጉድጓድ ቆፍሮ ይደብቃሉ ለበኋላ ማለት ብለው ነው። እና ቀበሮም እንደዛ ያደርጋል። ይሄ የሚሆነው እንግዲህ ከ6 እስከ 8 ሳምንት ውስጥ ጊዜ ውስጥ ነው። ከ8 ሳምንት በኋላ ቡችሎቹ ጠንከር ስለሚሉ እናትየው ማደን ትጀምራለች ማለት ነው። ምክንያቱም በጣም ተጎድታለች በአባትየው እንትን ማለት ነው። የዚህን ጊዜ ደግሞ ምን ይመጣል መሰል፣ ሌላው በጣም interesting የሆነው ነገር ልጆቹን ለመጠበቅ ተራ ይገባሉ። ሴቷ ሄዳ አድና በልታ ስትመጣ ይዛ የምትመጣው ምግብ የምታወጣና የምትመግበው ለቡችሎቿ ነው። ወንዱ ደግሞ ለዛ ለሷ ትቶ ይሄ ይሄዳል። እሱ ደግሞ አድኖ እንደዚሁ የተረፈውን ይዞ የሚመጣውን regurgitate አድርጎ የሚሰጠው ለልጆቹ ነው። ስለዚህ ይሄ cooperative breeding system በቀይ ቀበሮች ላይ የታየ ነው ማለት ነው። እንዲያውም ከ African dogs ማለትም ከአፍሪካ የውሻ ዝርያ ካላቸው እንስሳት በብዛትና በጠንካራ ጎን የታየው በቀይ ቀበሮ ላይ ነው። ሌላው እንግዲህ 10 ሳምንት ሲሞላቸው ቡችሎቹ ከእናትና አባታቸው ጋር መውጣት ይጀምራሉ። ሩቀት አይሄዱም እንጂ አብረው ሄደው መለማመድ መማር ይጀምራሉ። ምን እንደሚበላ፣ ምን እንደሚታደን፣ ማ ወዳጅ እንደሆነ፣ ማ ጠላት እንደሆነ እንዲያውቁ እናትና አባቶቻቸው በተራ በተራ እየወሰዱ አካባቢውን፣ የሚያድጉበትን ተራራውን፣ ሸለቆውን እንዲያውቁ ይደረጋል ማለት ነው። ያ የነሱ ቅድም ያልኩት territory ያቸው የት እንደሆነ ድንበሩ እንዲያውቁ ይደረጋል። እንደዛ እያሉ ያድጋሉ።
አድማጮቻችን፣ በቀይ ቀበሮ ላይ ያተኮረው ዝግጅታችን በዚህ አልተቋጨም። ሳምንት ተከታዩን ክፍል ይዘን እንጠብቃችኋለን። እስከ ሳምንት ሰላሙን ሁሉ እየተመኘሁ የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።
ከቤተሰብ ጋራ ከመሶብሽ ቆርሰን በልተን እንጀራ፣ ምንም ካንቺ ብንጠፋ፣ እድሜን በሩቅ ብንግፋ፣ ዞረን መጣን ጠራን አንቺ ተስፋ፣ በሚበላው ተስፋ ሻማ ፈክታ ምድርሽ ስትለማ፣ በብሩበትሽ በልጆችሽ ዜማ፣ ሁሉ ሳቅ ጨዋታ ጭፈራ እስክስታ አለሽ በየአይነቱ የባህል ሀብቶች፣ በየበዓሉ ላይ ሁሉም ሲተያይ የአገሬ ጨዋታ በእልልታ። አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ፣ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ። አንቺም ማን ነበረ አይት ያልሞከረ፣ ማንም አላገኘሽ እንደተመኘች፣ ፍቅርሽ ጽጌረዳ ለነኩሽ ባዳ፣ መጣ ሁሉን ዞሬ ወደ ሀገሬ። አገሬ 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 አገሬ